የ YouTube channel ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮ እንዴት አድርገን በ video editor ማለትም በ PowerDirector ፎቶአችንን አስገብተንለት ራሱ slide show create ማድረግ እንደምንችል አሳያችኋለሁ። እጅግ በጣም ቀላል ነው። ውድ ተመልካቾች፣ ለዚህ አዲስ ከሆናችሁ ከታች subscribe የምትላለች ቤተሰብ መሆን ትችላላችሁ። እንዲሁም የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን መንካት እንዳትረሱ። ቤተሰብ የሆናችሁ ደግሞ ቪዲዮን like በማድረግ እንጀምር። እንግዲህ መጀመሪያ የ CyberLink PowerDirector software ኮምፒውተራችን ላይ መጫን ይኖርብናል። ሶፍትዌሩን ከጫን በኋላ ነው እንግዲህ እንዲሰራልን ማድረግ የምንችለው። እኔ አንድ ስለጫንኩት ወደ ቪዲዮ ልውሰዳችሁ። እንግዲህ CyberLink PowerDirector ን እንከፍታታለን። እንደዚህ ካመጣልን እንግዲህ እዚህ ጋር ነው የምንመርጠው። መጀመሪያ full mode ሚል አለ፣ ከዛ storyboard mode ሚል አለ፣ slide show creator አለ፣ auto mode ሚል አለ። እኔ ዛሬ ማሳያችሁ slide show create ማድረግ እንደምንችል ነው። የቀረው full mode እና storyboard፣ auto mode የሚለውን በቀጣይ ቪዲዮ ያሳያችኋለሁ። ዛሬ ማሳያችሁ እንዴት አድርገን ራሱ slide show እንዲያስገባልን ማድረግ እንደምንችል ነው። Slide show creator የምትለዋን እንከፍታለን። እንደዚህ ከከፈተልን በኋላ እዚህ ጋር import your photos የምትላለች። እዚህ ጋር ስንነካ ሁለት ነገር ያስመርጠናል። Import image files እና import an image folder የሚል አለ። እዚህ ጋር import image file ከሚለው ጋር ፎቶአችሁ መርጣችሁ ራሳችሁ ከብዙ ፎቶዎች መርጣችሁ የምታስገቡት ነው። እዚህ ጋር ደግሞ folder ራሳችሁ በ folder አስቀምጣችሁት ከሆነ በ folder አስገባልኝ እያላችሁት ነው ማለት ነው። ስለዚህ እዚህ ጋር እኔ ዛሬ ያስቀመጥኩኝ በ folder ስለሆነ import an image folder የምትለዋን እመርጣታለሁ። ከዚህ ውስጥ እንግዲህ የቱ እዚህ ውስጥ የእናንተን መርጣችሁ ነው የምታስገቡ። እኔ ፎቶ የምትለዋን እስቲ መርጬ select folder እለዋለሁ። አንዴ ከነካሁት በኋላ select folder እለዋለሁ። ይኸው በሚገባ ራሱ ፎቶዎችን አስገባልኝ ማለት ነው። እንደዚህ ካስገባልኝ በኋላ style and music የምትላለች እዚህ ጋር፣ እችን እነካታለሁ። ከዛ እዚህ ጋር ክቡራን ተመልካቾች እንግዲህ እጅግ በጣም ቀላል ነው። እዚህ ጋር ነው የምትመርጡለት። እንግዲህ ይሄ የምታዩት ሁሉ slide show ነው። እዚህ ጋር እናንተ መርጣችሁ እናንተ ስትመርጡለት ራሱ create ያደርግላችኋል ማለት ነው። እዚህ ጋር እስኪ እኔ አንድ slide show ልንካና እስኪ ልምረጥለትና እዚህ ጋር እቺ ልምረጥና preview እለዋለሁ። ከዛ እዚህ ጋር እስኪ play ልበለውና በሚገባ እንደዚህ አድርጎ ራሱ slide show እኛ ሳንቸገር ራሱ አስገባልኝ ማለት ነው። እዚህ ጋር ብዙ አይነት style ኦች አሉት። እዚህ ጋር እናንተ የራሳችሁን እየመረጣችሁ ማስገባት ነው። ከዛ ከጨረሳችሁ፣ አስገብታችሁ ከጨረሳችሁ በኋላ ምንድን ነው የምታደርጉት? Production የምትለዋን አንድ ጊዜ እንነካታለን። ከዚህ produce video የሚል አለ፣ create disc አለ፣ advance editing አለ። Produce video ይሄኛውን already ከስር ሙዚቃ ማስገባት ካልፈለጋችሁ ቪዲዮን ብቻ ዝም ብሎ slide show ብቻ produce ማድረግ ትችላላችሁ፣ ወይም ኤክስፖርት ማድረግ ትችላላችሁ። ሙዚቃ ደግሞ ከፈለጋችሁ፣ ከስር ሙዚቃ ማስገባት ከፈለጋችሁ እዚህ ጋር advance edit ጋር ትመጡና እችን አንድ ጊዜ ትነካላችሁ። ከዛ እዚህ ጋር አመጣልን። ዋናው edit የምናደርግበት ቦታ ይሄ ነው። ክቡራን ተመልካቾቼ እንግዲህ እጅግ በጣም ቀላል ነው። እዚህ ጋር እንግዲህ አሁን ምንድን ነው የሚቀረን? ሙዚቃ ከስር ማጫወት ነው። ያዘጋጃችሁትን ሙዚቃ አምጥታችሁ ማስገባት ነው። የፈለጋችሁትን ሙዚቃ ከስር እንዲጫወትላችሁ ከፈለጋችሁ ሙዚቃውን ከመረጣችሁ በኋላ አንድ ጊዜ drag ታደርጉትና ታስገባላችሁ እዚህ ውስጥ። አሁንም drag አረግና ከስር አስገባዋለሁ። ከስር ካስገባው በኋላ እስቲ አጫውቼ ላሳያችሁ።
እየመረጣችሁ ራሳችሁ ማስገባት ትችላላችሁ። እዚህ ጋር እንግዲህ በጣም ሙዚቃችን ረጅም ነው፣ ቪዲዮ አጭር ነው። እንዴት አድርገን እንቆርጣለን የሚለውን ላሳያችሁ። እዚህ ጋር እንመጣና ከቪዲዮ መጨረሻ ላይ እናደርጋትና አንድ ጊዜ ሙዚቃ እንነካትና እዚህ ጋር የቀስት ምልክቷን እንነካታለን። በሚገባ ቆርጦታል። ይሄን delete እንለዋለን። በሚገባ እንደዚህ አድርጎ እኩል አድርጎልናል። አሁን እንደዚህ አድርገን ከጨረስን በኋላ ምንድነው የምናደርገው? Produce ማድረግ ነው። Already ቪዲዮን ኤክስፖርት ነው የምናደርገው። በኋላ ምንድን ነው የምናደርገው? እዚህ ጋር እንመጣና produce እንለዋለን። እንግዲህ እንደዚህ አይነት ካመጣልን በኋላ እዚህ ጋር folder እዚህ ጋር እንመርጥለታለን። ቦታ የሆነ ቦታ ላይ ትመርጡለታላችሁ። ከዛ እዚህ ጋር ስሙን መቀየር ትችላላችሁ። ቀይራችሁ ከጨረሳችሁ በኋላ save ትሉታላችሁ። ከዛ start ስትሉ ኤክስፖርት ማድረግ ይጀምራል ማለት ነው ቪዲዮ። ውድ ተመልካቾቼ፣ እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይሄንን ይመስል ነበር። ቪዲዮ